እኔ ምን አገባኝ፣ በቃ ይሄን በህልሜ ያየሁት ቀረው እና ትርጉም ማወቅ እፈልጋለሁ ስለው ይሄማ ደስ የሚል ነው።
ሙስሊም ነው ልጁ? ሙስሊም ነው። ይሄንን ነገር የሚነግርሽ ልጅ ሙስሊም ነው?
አዎ ሙስሊም ነው።
እሺ።
እኔ ራሴ ቀርቤ ነው የጠየኩት። ያው እናቴን ስነግራት ፊቷን ትንሽ ከበዳተኝና
ያው ቤተሰብሽ ሁሉም ክርስቲያኖች ናቸው አይደል እንዴ?
ኧረ ሁሉም ኦርቶዶክስ ናቸው።
ኦርቶዶክሶች ናቸው። ነገር ግን አንቺ ቆይ ሲጀመር መጀመሪያ ህልሙን ያየሽው ወይስ ይሄ ቅድም እንደምትነግሪኝ ከሆነ የሆኑ መናሞች ይቅርታ፣ በመንገድ ሲሄድ አላሁ አክበር እላለሁ ወይ ደግሞ አዛን ስሰማ?
አዎ ቆም የምሄድበትን ወደ ቤተ ክርስቲያን የምሄደውን ረስቼ እዛ አካባቢ ቆም ነበረ። ይሄ ያልፈኛል ሰዓቱ፣ ሳልሄድ ይቀራለሁ።
ይሄ ከዚያ በፊት ነው፣ ከህልሙ በፊት ነው ወይስ ከህልሙ በኋላ ነው?
ይሄንማ መጀመሪያ ህልም ከማየቴ በፊት ከ3 ቀን በፊት ነው ይሄን ነገር። ከዛ ይሄንን ነገር ግራ እየገባኝ ሲሄድ አንዴ ብቻዬን ነው፣ ብዙ ጊዜ father በህይወት ስለሌለ እናቴ ጋር ኖር እና ምንድን ነው የማየው፣ ምንድን ነው ምንም አላውቅም እኮ ብዬ እንዲህ ብዬ በህልሜ ዝም ብዬ ተኛለሁ ብቻዬን አውርቼ። ከዛ ስተኛ በቃ ልክ ደስ የሚል አካባቢ ነው፣ ትልቅ ባህር አለ፣ ግን ከሁለት የተከፈለ መንገድ ነው እና ቀጥ ብዬ እሄዳለሁ።
ሱብሓነላህ።
ወደ ግራ አሻግሬ ሳይ የሚያስፈራ እሳት ነው ያለ። እንዴ ኧረ እኔ እኮ እላለሁ ያው ፈራና እኔ እኮ እሳት አልፈልግም እንዴ ስል ወደ ቀኝ ስዞር ደስ የሚል ትልቅ የዋርካ አለ፣ እዛ አለ ተምር አለ እና የለመለመ ነው፣ በጣም የሚያምር ቦታ እና ልክ ወደ ቀኝ ስሄድ ትልቅ ቱራባ አለ። ያንን እፍ ስለው ቢስሚላህ ረህማን ረሂም ይላል።
ሱብሓነላህ። በአማርኛ።
አዎ። ከዛ ያንን ቢስሚላህ ረህማን የሚለውን በቃ የሆነ በህልም ነው እንግዲህ ድንግጥ ብዬ እፍ እፍ ስለው ከዛ አዑዙ ቢላሂ ምን ሸይጣን ረጂም ቢስሚላህ ረህማን ረሂም ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ ይላል በአማርኛ።
ሱብሓነላህ። እሺ።
ከዛ ይሄንን ልክ እንዳልኩኝ በቃ ነቃሁኝ፣ ላብ በላብ ሁኛለሁ። በቃ ልብሴ ርሷል ያኔ በሙቀት። ከዛ ምን እየሆንኩ ነው? በቃ ምን ልበል፣ ምን እየሆንኩ ነው? ከዛን ቀን በኋላ በቃ ሙዴ ልክ አይደለም። ቤተሰብ ጋር መግባባት አልቻልኩም። ይደበድቡኛል፣ ያሰቃዩኛል። የማወጣው ከዛን ቀን በኋላ አላሁ አክበር ነው ዕቃ ሲወጥ ስበላም ቢስሚላህ ነው የምል። ተቀያየረ ነገር አለሙ ሁላ።
ሱብሓነላህ፣ ሱብሓነላህ። እሺ።
ከዛ ትንሽ ቄሶችም ነበሩ፣ ያው አሰቃዩ፣ ለጊዜው ደበደቡኝ።
አሀ፣ ለምን እንዴት ታደርጊያለሽ ብለው ነው የሚመቱሽ?
አዎ፣ አሰደብሽን፣ ከምን ያመጣሽው ነው አሉኝ። በቃ ከዛ በኋላ ነው የነገርኳቸው። በቃ ያንን ልጅን መጀመሪያ ያንን ስጠይቀው ይህ እኮ አላህ አንድ ነው አይወልድም አይወለድም ነው ሲለኝ፣ በቃ ስለዚህ እስልምናን መምረጥ እንዳለብኝ ወሰንኩኝ።
ልጁ ሙስሊም ነው የምትጠይቂው ልጅ?
አዎ፣ እኔ ቀረብኩትና ብዙዎችን ሴት አልግባባም እኔ እስኪ አንድ ጥያቄ ልጠይቅህ ብዬ በአማርኛ ጽፌ አሳየሁት። እንዴት አገኘሽው ሲለኝ ኧረ ማታ ተኝቼ ይህንን ነገር አየሁ ሲለኝ አልሐምዱሊላህ በቃ አላህ እየመረጠሽ ነው ማለት ነው። ጠንካራ ነው ግን መሆን፣ አዎ ጠንካራ ነው መሆን ያለብሽ ኢንሻአላህ አልኩት።
ሱብሓነላህ።
በዚህ ተለያየን። ከዛ በኋላ ልጁንም አላገኘሁትም ተመልሼ። ያው ከዛ በኋላ እስከ 3 አመት 4 አመት የስቃይ ህይወት ነበር፣ ለብቻዬ ነበር በቃ በዚህ ጉዳይ ማለት ነው።
ገና ያን ጊዜ 3ቱን አመት ያው በሀሳብና በምትያቸው ነገሮች ነው እንጂ ያሳለፍሽው አልሰለምሽም ገና በዛን ጊዜ።
ልጅ ነኝ እፈራለሁ፣ እየደበደቡኝ ነው። ከምን ያመጣሽው?
ስንት አመትሽ ነው? ስንት አመትሽ ነው በዚያን ጊዜ እናቴ? ስንት አመትሽ ነው እስቲ በዚያን ጊዜ?
የ10 አመት።
ያ አላህ፣ በጣም ትንሽ ነሽ።
እና በቃ ሲደበ በቃ እኔ ከዛ ያው ትንሽ ይሄ በቤተ ክርስቲያን የሚጋቡት ነገር ስላለ የእኛ ቤተሰብ የደህና ቤተሰብ ሰው ነው ተብሎ ስለሚታሰብ ያምላግባ ያምላግባ ይላል እና በቤተሰብ ለካ ይሄ በቄስ በቄስ የሚጋቡት ነገር አለ። ያንን ሲያደርጉ እኔ ሙስሊም እንጂ ክርስቲያን አላገባም ብዬ ቀድጃለሁ ወረቀቱ። በቃ በዛ ምክንያት አሰሩኝ፣ በርበሬ አጠኑኝ፣ የፈለጉትን አረጉ። ግን አልሐምዱሊላህ ያው አላህ ካለ ሁሉም ይገራል።
ሱብሓነላህ። እሺ።
በቃ እዚህ ደረጃ ድረስ። ከዛ መጨረሻ እያደግኩ ሲሄድ እናቴን ነገርኳት አስጠንቅቄ፣ ከዚህ በኋላ በአንቺ ስራ አልገባም፣ በእኔ ስራ አትገቢ፣ እኔ ሙስሊም ነኝ፣ በቃ ሸሃዳ እይዛለሁ በራሴ። እናቴ ከሆንሽ ከጎኔ ሁኚ፣ ካልሆንሽ ደግሞ አንቺ ታውቂያለሽ እንግዲህ እኔ እወድሻለሁ፣ የምታዥኝ ሁሉ እታዘዝሻለሁ፣ በእስልምናዬ ግን እንዳትመጪ ስላት እናቴ አላህ ያቆያት፣ ልጄ እኔ እኮ ይገሉብኛል ብዬ ነው፣ ግን ያሰቃዩሻል፣ ይደበድቡሻል ስትለኝ አንቺ ዝም በይ ለእኔ አላህ አለኝ እና ችግር የለውም ብዬ በቃ እኔ ሻሃዳ እዛለሁ ብዬ አጋጣሚ ውዱ አድርጌ ሱሪ የምለብሰውን ጉርድ አባያ ምናምን ገዝቼ በቃ ለራሴ ሻሃዳ ያዝኩኝ።
ሸሃዳ እንደሚያዝና ይሄ ነገር አስፈላጊ እንደሆነ ከዚያ በፊት አጥንተሽ ነው ወይስ እንዴት አድርገሽ ደረስሽበት? ወይስ ያንን ልጅ ትጠይቂ ነበር?
አልጠየቅ፣ ያንን ልጅ በቃ አላህ አንድ ነው። ግን እንትን እል ነበር አንዳንዴ የሆነ ሂሱን ሙስሊም አይ ነበር፣ ከጓድ ዝም ብዬ እገል አይ ነበር።
Okay፣ ከሰው እየወሰድሽ ታነቢ ነበረ።
አዎ፣ ያንን ነገር በቃ አላህ አንድ ነው መርጦሻል ካለኝ በኋላ በቃ ወደዚህ ነገር መግፋት እፈልጋለሁ እኔ ማለት ነው።
ሱብሃነላህ።
ከዛ አንዲት እህቴን ሳማክራት መጥፎ መልስ መለሰችልኝ። ሙእሚን ናት፣ አላህ ሂዳያውን ይስጣትና ከዛ ዝም በይ እንዳጨርሽ ነው ብትይ ሻሃዳ ባሳሽኝ፣ ግን ይሄን ቃል ካንቺ መስማት አልፈልግም ብዬ በቃ ከዛ በኋላ ሰው አስጠላኝ። በቃ ራሴን ነገሩን መጨረስ እንዳለብኝ ነው ያመንኩት። በዛን time ነው ያው ራሴ ሻሃዳ ያዝኩ። መስጊድ አጠገብ ሄድኩና አላህ አንተ ሁሉን ታውቃለህ፣ እኔ ሰው ሻሃዳ የሚያስይዘኝ ባይኖር ግን ምስካሬ አንተው ነህ እና ባላህ አንድነት በነቢዩ ረሱል ዐለይሂ ሰላም መልእክተኝነት በነቢ ኢሳ ዐለይሂ ሰላም መልእክተኝነት አምኛለሁ ብዬ ያኔ በቃ እንዲህ ስል ግን ፍርሃት ይዋጥ ነበር። ግማሽ ጎኔ በደስታ ከመጥለቅ ብዙ ሰዓት አልቅሼ ነበር።
ሱብሃነላህ። እሺ።
ከዛ አልሐምዱሊላህ ገፋው ስል ያው ስቃዩ አላቆምም። በቃ ለምን ሰለመሽ ብለው የሚተበትቡት ነገር አለ። በጣም ታመምኩኝ። ከዛ በኋላ
ያ አላህ። የት ነው ይሄ? ጎንደር ነው አይደል?
አዎ፣ በደቡብ ጎንደር ፎገራ ወረዳ። ያው እንግዲህ ለመጀመሪያ ሙስሊም ከዛ እኔ ነው የወጣሁት።
አላህ አላህ
ሙስሊም የለም በሀገሩ ሙስሊም።
እሺ።
እና ታመምኩኝ። ያው ደብተርነት ይሄ ምናምን ያው ቄሶች ስለሆነ ትንሽ ወደ ድግምት ምናምን ቀየሩ። በጣም አሞኝ ነበረ። እጄ ትል ይረግፍ ነበረ፣ ጸጉሬ ትል ይረግፍ ነበር። አልሐምዱሊላህ። ከዛም በቃ አንድ አላህን የምፈራ ሰው ነበር። ምንድን ነው ማናት እች ልጅ ነው ሲለኝ ያለውን ነገር ስነግረው በቃ ሊላህ ብሎ ቁርአን ቀራልኝ እና ያለውን ነገር ጧት ማታ ቁርአን እየቀራ ምኑ አልሐምዱሊላህ ሲሂሩ ምኑም ታገሰ። አሁን ከዛም ትዳር ያስኩኝ። በቃ ላሳጥረውና ትዳር ስይዝ ግን ያው ሀብት አይደለም ያየሁት፣ እኔ ኢማኔን የምፈልግ ነው። ሀብቱን ነገር ሲሉ ኢማን አለው ሲሉኝ እናቴን አይ ምንም ክርስቲያን ብትሆን እናቴ መጠየቅ አለባት ብዬ እናቴን ሳስደው ብዬ ሳስጠይቅ መርሀባ ግን ጥሩ ሙስሊም ይሁን ልጄን ሀቅ ታውቃለች እና ልጄን የማያስቀይም ሰው ይሁን ብላ እናቴ ፈቀደች። አገባሁ። ግን እንዴት ሰለምሽ እንዴት እንዲሆነ አላለኝም በወቅቱ። በቃ እኔም ፈራ ነበረ በጣም ማለት ነው።
እሺ።
ትንሽ ከበድ ያለ ሰው ነበር፣ እፈራለሁ። በቃ እኔ ያለኝ አማርኛ ቁርአን ፍላጎቴ ቁርአን እንዲያስቀራኝ እና ሀቁን ተወጥቼ እኔም ፍላጎቴ ጀነትን ነው። አልሐምዱሊላህ ምንም ዱንያ የለውም ነበር። በ7 ወር አገባሁት። ከዛ ከባጃጅ ደረስን። አልሐምዱሊላህ አላህ ስብሐነ ወተዓላ አንድ ሴት ልጅ ሰጠኝ። ከዛም በሱ ቤተሰቦች አማካኝነት ያው ትዳሬ ፈረሰ። ይሄም ያላህ ነው ብዬ አልሐምዱሊላህ ብዬ ተፋተው ሁሉንም ነገር ትቼ ወጣሁ። ከዛም ልጅቱንም እሱ ያዛት። አሁን በቃ እዚህ ደረጃ እስካሁን ባላህ ፍቃድ አልሐምዱሊላህ ከዚህ ደረስኩኝ እና ሁሉም ነገር እንዲህ እያለ ቀጠለ። አሁን አልሐምዱሊላህ ደስተኛ ነኝ። ምክንያቱም ትልቁን እስልምና አላህ ሰጥቶኛል። ቤተሰቦች ጋር ደግሞ አሁን ትልቁ አላህ ደስ የሚለው ነገር አላህ አስተካከላቸው። አሁን ወደ እኔ ዞሩ። እንደዛ አሰቃይተውኝ ደብድበውኝ በቃ እኔ ዝምታን ጥሩነትና ሀቃቸውን ጠብቄ ዝም ነበር የምላቸው። አሁን ግን አንድ ነገር ሲሰሩ እኔን ሳያማክሩ አይሰሩም። አልሐምዱሊላህ።
እሺ፣ እናትሽ አሰለሙ? እናትሽ አሰለሙ ወይስ ገና ናቸው?
እናቴንማ እንግዲህ ዱዓ እያረኩ ነው አላህ እንዲረዳኝ እንዲሰልምልኝ።
ኢንሻአላህ አላህ ሂዳያውን ይስጣቸው። አላህ ኑር የሂዳያውን ኑር በልባቸው ውስጥ ያድርገው እንዳንቺ ሁሉ።
ኡስታዝ ወላሂ እናቴን ከምንም በላይ አላህ እንዲያሰልምልኝ እፈልጋለሁ። ምክንያቱም እናቴ ማለት ወስዳት እንደዛ ሲደበድቡ ብር አጥቼ ስትሰቃይ ደብቃ ከባሏ ብር ልካ መስገጃ ዘግታ አይዞሽ ልጄ በቃ እውነታን ካሽ አንቺ ግፊ ብትሞችም በዛው ችግር የለውም ትለኝ ነበር ወላሂ።
ሱብሃነላህ። እናትሽ መስገጃ ምናምን ትልክልሻለች?
አዎ፣ ያውም እንዴት ነው ኡስታዝ የ4 ሰዓት መንገድ በእግሯ ተጉዛ እኔን እንዳይገኙኝ ደብቃ አልሐምዱሊላህ።
ሱብሓነላህ ሱብሓነላህ።
እና ትልቁ ዱዓዬም ምኞቴም አላህ ሱብሓነሁ ወተዓላ እናቴን ለጀነት እንዲያደርግልኝ እና እስልምናውን ሂዳያውን እንዲሰጥልኝ፣ ሁሉም ሰው ዱዓ እንዲያደርግልኝ ከምንም በላይ ምኞቴም ፍላጎቴም ነው።
ያ አላህ። እዛው ነው ያሉት እሳቸው? እዛው ነው የሚኖሩት?
አዎ እዛው ነው የሚኖሩት። አሁን የእንጀራ አባቴም እህቴም ወንድሞቼም፣ ያው እህቴ ስሟን አስቀይራለች። ኢንሻአላህ ባላህ ፍቃድ አሁን ተታርቀናል። ያኔ በቃ አልሐምዱሊላህ።
ማለት ከቤተሰብሽ እቺ እህትሽ አስልማ ነው ወይስ ከአንቺ ቀድማ ነው ከአንቺ በኋላ ነው?
ታናሼ ነች። ያው እኔን ሀቅ እንዲያዝ እንደዚህ በይ እንደዚህ በይ ብዬ ቁርአን አላውቅም፣ ግን ያው በአማርኛ የማውቀውን ነገር እውነት ይዛ እንድትጓዝ እመክራታለሁ። አሁን ስሟን ሀቢባ አስብላለች። ወደ ዱባይ ልኪያታለሁ። አላህ እስልምናንም እንዲሰጣት ፍላጎቴ ነው።
ያ ረብ ያ አላህ ያ ረብ፣ አላህን አያቅተውም ኢንሻአላህ።
እንግዲህ አልሐምዱሊላህ።
የት ሀገር አንቺ የት ሀገር ነው ያለሽው አሁን?
እኔ ኦርዶን ነው ያለሁት አሁን።
Okay፣ ዮርዳኖስ ነው ያለሽው። በጣም ጥሩ፣ አላህ ይጠብቅሽ። በጣም ጥሩ ነው። እንግዲህ በጣም የሚያስደምም በጣም የሚገርም ታሪክ ነው ያለሽ። ኢንሻአላህ አላህ ብርታቱን ይስጥሽ፣ አላህ ጽናቱን ይስጥሽ። በርቺ።
አንድ ማስተላልፈው ኡስታዝ አንድ መልእክት አለኝ ለሙእሚን ወንድሞቼ ማለት ነው። እስኪ ቢያንስ እኛ ከዛ ወደ እስልምና አላህ መርጦ ሲያገባን ሲያመጣን እስኪ ሀቅ ለማስተማር ቢያንስ ኡስታዝ የሆነ ጥሩ መጥፎ ነገር ማድረግ ነገር መስጠት ቢያቅ ጥሩ ነገር ሀቅ እንድናስይዝ ጥሩ ባህሪ ብንሰጣቸው ሸሪያውን እንድንይዝ ጀንጅነው አንተን እንደ ብቸኝነት አግልሎ ከማየት ጥሩ የሙእሚን ባህሪ እንዲያስተምሩን እፈልጋለሁ። ቢያንስ ይሄንን እንድታስተላልፍ እፈልጋለሁ። እና ከሴቶችም ደግሞ ወደ እስልምና ሲመጡ ጠንካራ መሆን እንዳለባቸው፣ አላህ እሱ ከመረጠን ሁሉን ነገር ለእኛ ብሎ እሱን ጀነት እንደመረጠን እና ወደ እስልምና የሚመጡ ልጆች ጠንካራ እንዲሆኑ እፈልጋለሁ ከምንም በላይ ማለት ነው።
ኢንሻአላህ ኢንሻአላህ። በጣም ምርጥ። እሺ ሌላ አክይላቸው እስቲ፣ ሌላ ምንድን ነው የምትያቸው? በጣም ምርጥ መልእክት ነው። ማሻአላህ አለይክ።
በተለይ እኔ ሙእሚን እህቶችን ከእናትም ከአባት ከእስልምና የሚመጡትን ከምንም በላይ አደራ አማና የምላቸው ወደ እስልምና የሚመጡትን ልጆች ወላሂ በእንክብካቤ ዲንን በማስተማር ቂራትን በመስጠት ቢያንስ ጥሩ ትህትና ቁርአን ባይችሉ እንኳን ጥሩ ስነ ምግባር እያሳዩ የምንስብበት ባህሪ እንዲሰጡን ከምንም በላይ የሚለኝ ነው ኡስታዝ። ምክንያቱም አሁን እንደኔ ፈተና ሰው እንደማራቁ አላህ ጥንካሬውን እሱ ባይለግሰን ያስመልሶህ ነበር።
ሰሒህ ትክክል።
ወላሂ እንጂ አሁን በእኛ time ምንድነው ሰላሙ አለይኩም ወአለይኩም ሰላም ሰው ብሎ ወደ መጀንጀን ነው። እስልምና ድን እንዲያሳውቁን ከምንም በላይ ፍላጎቴ ምርጫዬ ነው። ለመሆኑ እህቶቼ ወንድሞች አደራ አማና ነው። ምክንያቱም እኛ ስንመጣ ብዙ ነገር ከቤተሰብ ትለቀቃለህ። ሁለት አንደኛ ደግሞ ከክርስትና ወደ እስልምና ሲመጡ እናቴ አባቴ እህቴ ወንድሜ እንዲሉ አልፈልግም። እነሱ ጥሩ ከሆኑ እኛም እንደምንስላቸው ይሄንን እንዲያውቁት እፈልጋለሁ።
አርአያ እንሆናቸዋለን ማለትሽ ነው።
አይዋ ሐቂቃ። ምክንያቱም እኔ ለ5 ዓመት ደበደቡኝ አሰቃይ። አሁን ግን አልሐምዱሊላህ ረብል ዓለሚን ይሄን 3 ዓመት እኔ ጋር ነው እንዴት ነው እስልምና ወደ ማለትም ደረጃ እየመጡ ነው።
ሱብሓነላህ። አላሁ አክበር አላሁ አክበር አላሁ አክበር። ሱብሓነላህ።
እና ይሄን ጥንካሬ እንዲኖራቸው ሴቶች እህቶች ወንድሞች ከምንም በላይ ደስ ይለኛል። ይሄን ተላለፍልኝ ይፈልጋለሁ።
በጣም ጥሩ ሰምተውሻል። እንግዲህ ያኔ አሁን እንትን እየሰሙሽ ነው። ኢንሻአላህ ሁሉም ተግባራዊ እንደሚያደርጉ ኢንሻአላህ አልጠራጠርም። ኢንሻአላህ በኢዝኒላህ አላህ ብርታቱን ይስጥሽ፣ አንቺንም ጥንካሬውን ይስጥሽ። እሺ እንግዲህ ከዛ በኋላ ከወጣሽ በኋላ አልተመለስሽም ወደ ሀገር ቤት አይደል?
አሁን ነው በቅርብ ሰዓት የተመለስኩት።
ማለት ሀገርሽ እዛ ደቡብ ጎንደር ሄደሽ ታውቂያለሽ? ከዚያ በኋላ?
አዎ አሁንማ ታርቀን ተስማምተን ማሻአላህ እናቴም አባቴም ሙስሊም ወንድሞችን ጠርተው አንድ ቤት ለብቻ አዘጋጅተው በግ ገዝተው ምናምን ብለው አገሩ ላይ እንግዲህ ነገር ያለው ኡስታዝ ከኔ ውጭ እስልምናም ወይም እዛም ኑሮም ገብቶ አያውቅም። አሁን ግን አልሐምዱሊላህ
አልሐምዱሊላህ
ገብቶን ሴት ሁነን ሰባት ሙስሊም ሶስት ሴቶች ወንዶችን ይዤ እናቴን ዘይሬ በጋችን በልተን መልሰናል።
ማሻአላህ ማሻአላህ ማሻአላህ፣ አልሐምዱሊላህ አልሐምዱሊላህ። እንግዲህ ይሄ ራሱ ትልቅ ቡሽራ ነው። በሩ ተከፍቷል ኢንሻአላህ ባንቺ ተጀምሮ አልሐምዱሊላህ። አላህ ኢንሻአላህ ያብዛላችሁ፣ ያብዛ በየቦታው ያ ረብ።
ያ ረቢ አሚን፣ ያ ረብ አሚን።
እና እነዛስ ቄሶቹ ሲያስቸግሩ የነበሩሽ ነበሩ ወይስ የሉም አሁን እነሱ በዚያ ቦታ?
አሁንማ ነበሩ። ያው አንገታቸውን ደፍተው እየወጡ ይሄዳል። እኔም ሰድ ያው ቅርብ family ስለሆነ ጤና ይስጥልኝ እላቸዋለሁ። አጀሪት መጣች አታስነካ ያው ይላሉ። ያው
ሱብሓን
እነሱም ቢሆን አልሐምዱሊላህ። አሁን አንደኛው አልሐምዱሊላህ ልጄ እንደው እስኪ አንቺ አላህ እንዴት ነው ስለ አላህማ አላህ አንድ ነው በቃ ሲሆን ያው አሁን እናንተ ቀየራችሁትን ከመጀመሪያም አላህ አንድ ነው በቃ።
ሰሒህ።
ያው አንድ የማዘር ንስሐ አባት ነበረ። የሚመስልሽ እንዲዎች ልጅ አምጡልኝ ይሄንን ነገር ማወቅ እፈልጋለሁ ብለዋል። እኔም እንግዲህ ቁርአን ለመቅራት እና ለመናገር እየተዘጋጀው ነው ኢንሻአላህ።
ሱብሓነላህ በጣም ምርጥ ነው። እንደው በተቻለ መጠን አንድ ኡስታዝ እንኳን ወደዛ ቢሄድ እና ቀስ እያለ በእርጋታ እርጋታ ያለው ሰው ቢሄድ ምናልባት ብዙ ነገር ሊቀየር ይችላል ማለት ነው።
ቢኢዝኒላህ አዎ ኢንሻአላህ።
ኢንሻአላህ በርቺ። እንግዲህ በዚህ ላይ መንቀሳቀስ ያለብሽ አንቺ ነሽ። በሩን ከፍተሻል። ኢንሻአላህ በደንብ ቀጥይበት እናት።
አዎ ኢንሻአላህ። እኔ አሁን ቁርአን ነው መቅራት ያልቻልኩት፣ እሱን ደግሞ እንግዲህ ያው ለመሞከር እየጣርኩ ነው ኢንሻአላህ።
በኢዝኒላህ ኢንሻአላህ እሱንም አላህ ሱብሓነሁ ወተዓላ ገር ያርግልሽ፣ ቀላል ያርግልሽ እናት።
አሜን ያ ረብ፣ አሜን ያ ረብ፣ አሜን።
በርቺ። እንግዲህ ስምሽን አላስተዋወቅሽም፣ አልሰሙሽም። መጀመሪያ እኔ እንግዲህ አውቄዋለሁ።
እንግዲህ ሌላ ልበለው ወይም እንግዲህ አሁን እኔ normal እንግዲህ ስሜ ሀያት ነው።
እሺ።
ሀያት ነው። ያው ሌላ እኮ የሜሴንጀር ወይ የፌስቡክ ስሜ ነው።
አይ ችግር የለውም። ይሄ እንግዲህ ዋናው ይሄ ነው። እኛ ዋናውን ስምሽን ካወቅ ሀያትን ካወቅን ይበቃናል ኢንሻአላህ።
መርሐባ።
እሺ እንግዲህ አላህ
የምትሉኝ ነገር ካለ።
አላህ ይባርክሽ። እንግዲህ ያው ዋናው አንቺም ራስሽ መልእክት ሰጥተሻል። እኛም ለአንቺም መልሰን ያንኑ መልእክት አደራ የምንልሽ በዚህ አሁን ለምሳሌ እኛ በ page ኣችን በፌስቡክ እና በዋትሳፕ ባለን page ኣችን ስሙ የ page ኣችን ስም Dawah and Peace for All ነው። ዳዕዋና ሰላም ለሁሉም ሰው ይሁን። ዋናው መርኋችን ደግሞ በዚህ page ስር ዲንህን እወቅ ነው። ዲንህን እወቅ፣ ዲናችንን ማወቅ አለብን። ገባሽ? አንድ ሰው ዲኑን ካወቀ ብዙ ነገሮችን አላህ ስብሓንሁ ወተዓላ በተስፋ እንዲራመድ ያደርገዋል። ጽናት እንዲኖረው ይሆናል። አላህ ስብሓንሁ ወተዓላ በእውቀት ላይ ሆኖ እንዲያመልከው ይሆናል። ችግር ቢመጣ ችግሩን መቋቋም የሚችልበት ሁኔታ ይኖራል። ቀላል ይሆንለታል። በየት በኩል መውጣት ከዚህ ችግር እንዳለበት ተስፋውን አላህ ስብሓነሁ ወተዓላ መንገዱን ይከፍትለታል ማለት ነው። እንግዲህ ዲናችንን ማወቅ እጅግ በጣም ግዴታ ነው ማለት ነው። በተለይ ደግሞ በአምልኮ ዙሪያ የግዴታ ማወቅ ያለብን ነገሮች አሉ። እነሱም ማወቅ አለብን ማለት ነው። አንቺም እንግዲህ አደራ ብለሻቸዋል። እኛም እሱን ነገር መልሰን አደራ እንልሻለን። በርቺ፣ ተማሪ እናቴ፣ ቀጥይበት ዲንን።
መርሐባ መርሐባ መርሐባ።
ኢንሻአላህ ያው page ኣችን ኢንሻአላህ በ group ኣችንም ገብተሽ ትማሪያለሽ። ኢንሻአላህ ብዙ ትምህርቶች ይኖሩናል። ኢንሻአላህ አላህ ይባርክሽ።
መርሐባ መርሐባ።
ኢንሻአላህ በዚሁ ቁጥር አሁን በደወልሽልኝ ቁጥር በዋትሳፕ ግቢና ሀያት ነኝ ከኦርዶን ብቻችን ብቻ ጻፊልኝ፣ ሌላ ነገር እንዳትጨምሪበት። አሁን አዳርግሻለሁ ኢንሻአላህ ቢኢዝኒላህ።
መርሐባ መርሐባ።
እሺ እንግዲህ አላህ ይባርክሽ ኢንሻአላህ። ይሄ ቂሳሽን ብዙ ሰዎች እንደሚጠቀሙበት ቢኢዝኒላህ ተስፋ አለኝ ከአላህ ስብሐነሁ ወተዓላ። አላህ ይባርክሽ። በፍላጎትሽ ደውለሽ በራስሽ ጊዜ ሀያትሽን አካፍለሽ ስለ ሸሃዳሽም ተናግረን አልሐምዱሊላህ ስለ እንትን ስላል በጣም ደስተኛ ነን። ጀዛኪላሁ ኸይረን። አላህ ይባርክሽ፣ ባለሽበት አላህ ይጠብቅሽ፣ ከክፉ ያርቅሽ።
አሚን ያ ረቢ አሚን።
እሺ እንግዲህ ሰላም ሁኝልን። አላህ ስብሐነሁ ወተዓላ በኸይር ውስጥ ያቆይሽ።
አሚን። መርሐባ።
እሺ እንዳትጠፊ በዛው ደግሞ በዛው እንዳትጠፊ ነው የምልሽ። ያው ሙስሊሞች እንግዲህ ቅድም አንቺ እንዳልሽው አንድ ነን ተብለዋል። ኢንሻአላህ አላህ ስብሐነሁ ወተዓላ አንድ ያድርገን፣ አንድ እጅ ያድርገን።
አሚን ያ ረቢ።
እሺ በርቺ በርቺ በርቺ። አላህ ይጠብቅሽ እናቴ ባለሽበት።
አሚን። መርሐባ። እሺ ኡስታዝ።
እሺ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ እንግዲህ እንደሰማችሁት እህታችን ማሻአላህ እጅግ የሚገርም ቂሳ ነው። ሱብሓነላህ። ምናልባት አንዳንድ ያመለጣችሁ ወንድሞቼና እህቶቼ ምን ትላለች? ወደ ቤተ ክርስቲያን ልሄድ ስወጣ ወይ ደግሞ ወደ አንዳንድ ጉዳዮች ልሄድ ስወጣ ድምፅ እሰማለሁ፣ የአዛን ድምፅ። ሱብሓነላህ።
ትላለች። እና በዚህን ጊዜ ሁሉ ነገር ድብልቅልቅ ይልብኝና ማድር ቆሜ ከዛ በኋላ የሄድኩበትን ጉዳይ ረስቼ ወደ ቤት እመለሳለሁ ትላለች። ሱብሓነላህ። ከዛ በኋላ ቤት ስገባ በቃ ከዛ በኋላ ህይወቷ መቀየር ጀመረ። የሆነ ነገር ሲወድቅብኝ አላሁ አክበር እላለሁ። የሆነ ነገር ስጀምር ቢስሚላህ ማለት ምን ማለት ጀመርኩኝ። በተለይ ደግሞ ያ ያየችው ህልም ኢንሻአላህ ህልሙን ያው ተመልሳችሁ እኔ ከምናገር ከእሷ እሷ የተናገረችውን መልሳችሁ በዚሁ በቪዲዮ ላይ መጀመሪያ ላይ አለላችሁ እና ስሙት። ሱብሓነላህ እጅግ የሚገርም ህልም ነው። ተመልሳችሁ ይሄ እንግዲህ አሁን ስንዘጋ ከኦንላይን ስንወጣ ተመልሳችሁ ስሙት። መጀመሪያ ላይ ነው ያለው ይሄ ህልም ያየችው ህልም። ሱብሓነላህ አላህ የፈለገውን እንደፈለገው እንዴት እንደሚመርጥ እዩ። ሱብሓነላህ አላህ የስጠፊ ሚነል መላኢከቲ ሩሱለን ወሚነ ናስ ይላል። አላህ ራሱ ከፈለገው ከሰው ልጆች መልእክተኞችን ከመላኢካዎችና ከሰዎች ይመርጣል። እንደገና ተመልከቱ፣ አላህ የፈለገውን ደግሞ ለሂዳያውም እንደዚህ ይመርጣል። ሱብሓነላህ ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ። አንተ የፈለገህን ሰው ሂዳያ ልትሰጠው አትችልም። አላህ ግን የፈለገውን ሂዳያ ይሰጠዋል። ሱብሓነላህ። እናም እቺ ልጅ በጣም አስገራሚ በሆነ መልኩ ነው ወደ እስልምና የመጣችው ያለ አንድ ሰው እገዛ በአላህ ሱብሓነሁ ወተዓላ ብቻ። አንድም ሰው ዳዕዋ ያደረገላት ሰው የለም። ሱብሓነላህ ሱብሓነላህ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ከነቢይነት የቀረ ምንም ነገር የለም፣ ከነቢይነት ምንም የቀረ ነገር የለም። ነገር ግን አላህ ሱብሓነሁ ወተዓላ ለባሮቹ በተለይ ለሙእሚኑ የሚታይለት ምርጥ ህልም፣ ደህና ህልም፣ ቆንጆ ህልም የሚያየው ህልም አለ ወይ ደግሞ ሰው የሚያይለት ብለዋል። ይሄ እንግዲህ ከንቡዋ ምልክቶች አንዱ ነው። ሱብሓነላህ ሰሒህ ከሆነ ህልሙ ተመልከቶች ልጅ ያን ያየችውን ህልም እንዴት እንደሆነ ተመልሳችሁ በዚህ ቪዲዮ መጀመሪያ ላይ ወላሂ ደግማችሁ አድምጡት። ይሄን ቪዲዮ share አድርጉ። ምክንያቱም በዚህ ቪዲዮ ማን ሂዳያ እንደሚያገኝ አናውቅም። ሱብሓነላህ የዚች ልጅ ታሪክ በጣም የሚገርም ታሪክ ነው። ካሳለፍናቸው ታሪኮች ሁሉ ይገርማል አልልም፣ ግን በጣም ከሚገርሙት መካከል ነው። እና ሱብሓነላህ አላህ ሱብሓነሁ ወተዓላ እኛንም ሙስሊሞች የሆነውንም ዲናችንን አውቀን የምንሰራበት ያድርገን። ተመልከቱ፣ ካፊሩ ወደ እስልምና መርጦ ሲመጣ እኛ ሙስሊሞች ደግሞ ከኢስላም የተወለድን ቸል ማለት በጣም የሚያሳዝን ነው። ስንቱ ሙስሊም ነው የማይሰግድ? ስንቱ ሙስሊም ነው እናት አባቱን የሚበድል? ስንቱ ሙስሊም ነው ከአላህ ስብሓነሁ ወተዓላ ጋር የሚያጣለውን ነገሮች የሚሰራ፣ በሪባ ማለትም በወለድ፣ በቁማር፣ በሌብነት፣ በምን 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 ቁጥር ስፍር የለው ነገር የተዘፈቀ። አላህ ያውጣቸው። እኛንም ደግሞ አላህ ከነዚህ መጥፎ ስነ ምግባራት ሁሉ ይጠብቀን። እንግዲህ በርቱ። ጀዛኩሙላህ ኸይር። Page ኣችሁን እንዳትረሱ like ማድረጉን፣ እንደገና ደግሞ ይህን ቪዲዮ share አድርጉ ለወንድም እህቶቻችሁ ድረስ። Da'wah and Peace for All፣ ይቅርታ፣ page ኣችን Da'wah and Peace for All ነው እና page ኣችንን like አድርጉ። አዲስ ነገሮች በዩቲዩብም እንደዛው Da'wah and Peace for All ነው። አዲስ እንዲደርሳችሁ page ኣችንን like አድርጉ። ዩቲዩባችንን subscribe ታደርጋላችሁ። አዲስ ሁሉ ይደርሳችኋል። ደግሞ ዳዕዋ እንደሰራችሁ ራሳችሁን ቁጠሩ። ይሄንም ቪዲዮ share በምታደርጉበት ጊዜ ማለት ነው ዳዕዋ እንደሰራችሁ ነው። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም الدال على الخير كفاعله፣ ወደ ደግ ያመላከተ ያንን ደግ እንደሰራው ነው ብለዋል። ጀዛኩሙላህ ኸይር። አላህ ይጠብቃችሁ። ይቅርታ እና አላህ ይጠብቃችሁ በያላችሁበት። ጀዛኩሙላህ ኸይር። በዚህ ቪዲዮ ሰበብ ሂዳያ ማን እንደሚያገኝ አታውቁም። ምናልባት ብዙ ሰው ሊሆን ይችላል፣ አንድ ሰው ሊሆን ይችላል። ሙስሊሙ ወደ ቀጥታ ወደ ዲኑ ሊመለስ ይችላል። ካፊሩ ሙስሊም ሊሆን ይችላል። አናቅም። ወላህ ብቻ ነው የሚያውቃቸው። ሰበብ እንሁን። ጀዛኩሙላህ ኸይር። ባረከላሁ ፊኩም። አላህ ይጠብቃችሁ በያላችሁበት። እችን እህታችንን ዱዓ አድርጉላት። አላህ ጽናቱን ይስጣት። ጸንታ ተመልከቱ፣ የጽናት ውጤት፣ የሰብር ውጤት። ሱብሓነላህ ቤተሰቦቿ አሁን ከቤተሰቦቿ የሰለመ እንደገና እንደገና ማህበረሰቡ ራሱ እንዲቀየር ሰበብ እየሆነች ነው ማለት ነው እቺ ልጅ። እናም እንደሷ እንሁን። ከሷ በበለጠ እኛ ደግሞ ከሷ የተማርነውን ተግባራዊ እናድርግ። ታሪኳን ደግማችሁ ስሙላት። ወላሂ በጣም የሚገርም ነው። ጀዛኩሙላህ ኸይር። አላህ የጠብቃት ባለችበት ሀያትን እና እኛንም በኸይሩ መንገድ ያቆየን። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። Like፣ subscribe፣ share ሁሉንም እንዳትረሱ። ጀዛኩሙላህ ኸይር። አላህ በዚህ ሰበብ ኢንሻአላህ ጀነተል ፊርደውስን የምናገኝ ያድርገን። ያ ሐዩ ያ ቀዩም ያ ረቢ ላንተ ብለን የምንሰራ አድርገን። ያ ረቢ የምንሰራውን ኸይር ሁሉ ላንተ ብለን የምናደርገው አድርገን። ያ ሐዩ ያ ቀዩም። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።